ከ66 ሚሊዮን ብር በላይ ወጪ የሆነበት የማንኩሳ አንደኛ ደረጃ ትምህርት ቤት ግንባታ ተጠናቆ አልሚዎች፣ የፌዴራልና የክልል የመንግስት ከፍተኛ የስራ ኃላፊዎች፣ የትምህርት ቤቱ ማህበረሰብና የከተማዋ ነዋሪዎች በተገኙበት ተመርቋል። በምረቃ መርሃ ግብሩ የትምህርት ቤቱን ግንባታ ያስተባበሩት የቀድሞ የማንኩሳ አንደኛ ደረጃ ትምህርት ቤት ተማሪና የብሔራዊ ባንክ ገዢ ዶክተር ይናገር ደሴ እውቀት የሀገር እድገት መሰረት መሆኑን በመገንዘብ ድጋፍ ላደረጉ አልሚዎች ምስጋና አቅርበዋል።
ለዚህ ለማንኩሳ አካባቢና ሕዝብ አክብሮት ሰጠው የእኛ ባለሀብትነት የተወሰነው ድርሻ ለአካባቢያችንም ሕዝብ ጥያቄዎች የሚመልስ፣ ጥቅም የሚያረጋግጥ እንዲሆን እኛም የበኩላችንን ድርሻ እንጫወታለን ብለው በአስገራሚ ሁኔታ በአጭር ጊዜ ውስጥ ሌትም ቀንም ሰርተው አጠናቀው አስረክበውናል። ለእነዚህ ሁለት ሰዎች፣ ሁለት ባለሀብቶች፣ ሁለት ድርጅቶች በድጋሜ እንድታመሰግኑ እጠይቃለሁ።
ትምህርት ቤቱ ብቁ ተማሪዎችን እንዲያፈራ ጠንካራ ክትትልና ርብርብ ያስፈልጋል ብለዋል።
ሞዴል የሚሆነው ህንፃው አይደለም፣ ተማሪዎች ናቸው። ተማሪዎች በክልሉ ሞዴል ተማሪ፣ ጎበዝ ተማሪ፣ በሀገሪቱ የሚታወቁ ተማሪዎች፣ ጎበዝ ተማሪዎች፣ ሞዴል ተማሪዎች እንዲያፈራ ሁላችንም ርብርብ ማድረግ ይኖርብናል።
40 ሚሊዮን ብር የግንባታ ወጪን ጨምሮ 3 ሚሊዮን ብር የመማሪያ ቁሳቁስ ወጪ በሚድሮክ ኢንቨስትመንት ግሩፕና በበላይነህ ክንዴ ግሩፕ የተሸፈነ ነው። 75% ወጪውን የሸፈነው የሚድሮክ እህት ኩባንያ ኢትዮ አግሪሴፍት ኃላፊነቱ የተወሰነ የግል ማህበር መሆኑን የገለጹት የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ከማንኩሳ ቅርብ ርቀት የሚገኘው ብር እርሻ ልማትን ጨምሮ ሚድሮክ ኢንቨስትመንት ግሩፕ የሚያስተዳድራቸው ከ50 በላይ ድርጅቶች በሚገኙበት ስፍራ ሁሉ ትውልድን በእውቀት ማነጽ ቅድሚያ የሚሰጠው ማህበራዊ ግልጋሎት ስለመሆኑ ገልጸዋል።
ሚድሮክ ባለቤቱም ራዕይ በዋናነት ሚድሮክን የህዝብ ሀብት መሆኑን ማሳየት ስለሆነ የተለያዩ ፕሮጀክቶችን ስንሰራ ቆይተናል። በዚህ ብር ሸለቆ እርሻ ላይ የሁለተኛ ደረጃ ትምህርት ቤት ገንብተን ስራ ላይ ነው ያለው። ባየው እርሻ ላይ እንዲህ የሁለተኛ ደረጃ ትምህርት ቤት ገንብተን ስራ ላይ ነው ያለው።
በቡሬ ከተማ የሚገኘው ፊቬላ ኢንዱስትሪያል ኮምፕሌክስ የግንባታውን 25% ድርሻ መሸፈኑን የገለጹት ባለሀብቱ አቶ በላይነህ ክንዴ ለልማት መሰረቱ ሰላም ነው ሲሉ አልሚዎች ለሰላም ምንጭ የሆነው እውቀት እንዲጎለብት የድርሻቸውን ሊወጡ ይገባል ብለዋል።
ማንኩሳ ብቻ አይደለም፣ ነገ ቡሬ ይጠይቃል፣ ተለጌ ይጠይቃል። በአካባቢው ያሉ ልማቶች ይሄ ድርጅት እኔ እስካለሁ ድረስ ፋውንዴሽን ተመስርቷል። በየአመቱ ሲሆን ሁለት ሁለት ስራ አለዛ አንዳንድ ስራ እየሰራን አካባቢውን ለማልማት ጀማል እና እኔ ጀማል ለሀገር ልማት ግን ሁላችንም ባለሀብቶች ሌሎችም አሉ እየሰራን በየጓዳ በየጎድጓዳው ልማት እናመጣለን፣ ትምህርት ቤት እናድሳለን፣ ሁሉን እናደርጋለን።
የማንኩሳ አንደኛ ደረጃ ትምህርት ቤት በ1957 የተመሰረተ ሲሆን ያለ እድሳት ከ50 ዓመታት በላይ አገልግሏል። በአዲሱ ግንባታው የመማሪያ፣ የቤተ መጻሕፍት፣ የቤተ ሙከራና የሲቲ ክፍሎችን ጨምሮ ደረጃቸውን የጠበቁ መጸዳጃ ቤቶችን የያዙ 36 ክፍሎች በባለ ሀብቶች የተገነቡ ሲሆን የአካባቢው ማህበረሰብ የአጥር፣ የውስጥ ለውስጥ መንገድና መሰል አሻራዎችን አሳርፈውበታል። ለኢቲቪ ራሄል ፍሬው፣ ባህር ዳር።